እንግዲህ በዚህ በበቂ የተፈረደባቸው በዚህ ጨለማ ውስጥ እየተዛወርን እናያቸዋለን ይልና ቅዱስ ሚካኤል ፊት ለፊት እየመራ ይዞኝ ገባ ወደ ጨለማው፣ ወደ ደህናው ወደ መሀሉ ገባን። የገባን እንደሆነ የጫጫቴው ብዛት፣ የልቅሶው ብዛት፣ የክርፋቱ የግማቱ ብዛት የማይታይ ጉድ የለውም። ሁሉም በእሳት ውስጥ ነው። በገደል የተንጠለጠለ አለ፣ በአውሬ የተያዘ አለ፣ በእሳት ፍላጻ የሚደበደብ አለ፣ በሽቦ ታጥረው የሚቃጠሉ አሉ፣ በገደል የተሰቀሉ አሉ፣ እባብና ዘንዶ ጠልፎ ጠልፎ የያዛቸው ሰዎች አሉ፣ ምላሳቸው ተጎልጉሎ ተጎልጉሎ የሚንጠፈጠፉ ሰዎች አሉ፣ እንደ ሰም የሚቀልጡ ሰዎች አሉ። ጠንቋይና አስጠንቋይ በጎድጓዳ ስፍራ ላይ ሆነው በእሳት ታፍነው በውስጣቸው ይንጫጫል። በዳሬ ከመውጫው ላይ የቡናው ስኒው ተዘርግቶ ጨፌው ተጎዝጉዞ ቁርሱ ትል እየፈላበት እጃቸው ከሙቀጫው ጋር እንደ እሳት እየነደደ በዕለተ ሰንበት የሚወቅጡት እኒህ ቡና አምላኪ ያቸው ይሄ የጠንቋይ ቦታ ነው። ይህ ልቅሶ ይሰማሻል? አዎ ይሰማኛል። ይህ ልቅሶ የሚሰማሽ እኮ ጠንቋይና አስጠንቋይ ፍርዳቸው በአንድ ነው፣ ቦታቸው አንድ ነው። ይኸው ይሄ ነው ቁርሳቸውም ይሄ ነው የሚመገቡት ይህን ነው። እንደ ትል ይፈላበታል ቁርስ የተባለው እዚያ ገምቶ ገምቶ እጃቸው ከሙቀጫው ጋር እሳት እየነደደ ተጣብቆ ተጣብቆ ይታያል። ይኸው በዕለተ ሰንበት የሚወቅጡት አያቸው። የልቅሶ የጫጫቴያቸው ብዛት እነዚያን እያየን እያዘንኩ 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 መጣ። ፍርሃትን ቅጥቅጥን ያን ያየሁ ጊዜ አልፈን ስንሄድ እንደዚህ እንደ ፈረስና እንደ በቅሎ እንደ መጋዣ ያህል አለ። አቅሙ ትላልቅ መሆኑ ልክ ፈረስና መጋዣ ነው የሚያህል ቀንድ ቀንዱ ጥርስ ጥርሱ ያሞረሞረ ያሞረሞረ አውሬ ምን አይነት እንደሆነ በበሩ ይመጣል፣ እየተንጋጋ ይመጣል። በላኝ በላኝ እያልኩ ስርገብ አይዞሽ ያልተፈረደባትን ነፍስ አያገኟትም፣ አትደንግጭ አትደንግጭ። አንዱን በር ዘለን በአንዱ በር ስንገባ ይመጣል እየተንጋጋ ቆማምጦ የሚጥል የተፈረደባትን ነፍስ ነው እንጂ ያልተፈረደባትን አይነካትም። አትደንግጭ እያለ እያለፈን ይሄዳል፣ እያለፈን ይሄዳል። እየተንበደበድኩ እየተንቀጠቀጥኩ እልፍ ስንል ደግሞ ገደሉ በላይ እየተደፋ ነው። ውስጡ ጣሊቅ ባህር፣ ንፋስ እና ብርድ የሚያንቀጠቅጥ መቋቋሚያ የሌለው ዣልጥ። ከዛ ውስጥ የገዛ ወገኔ የሚሆን የእናቴ ትንሽ ወንድሟ በንስሐ ኃጢአት እየሰራ ብዙ ነገር ያደርግ ነበረ። ለንስሐ ሳይበቃ ሄደ ነበረ። እሱ ከዚያ በሳት ሰንሰለት አንገቱን ተሰንጎ ታስሮ እዚያ ባህር ውስጥ ይጮሃል። የጠየኩት እንደው ምንድነው ሙነ ነው ሙነ ነው ያልኩት እንደሆነ እኔማ ተፈርዶብኝ እዚሁ ነኝ ቀልጬ ያለሁኝ። መቋቋሚያ የለው፣ ማደሪያ የለው፣ ምትኝታ የለው። ባህሩ ጣሊቅ ባህር በላይ ገደል ተደፍቶበታል። ብርድ እንቅጥቅጥ ያለበት እሳቱ ሰንሰለት ከአንገቱ ይታወቃል እንጂ የቀረው ጣሊቅ ነው። እሱን በሰማው ጊዜ ልቅሶ መጣ። ለካ ወገኖቻችን ሁሉ እዚህ ነው እየቀለጡ የቀሩ እያልኩ አለቅሳለሁ አለቅሳለሁ። እልፍ ስንል ደግሞ ሰባት ወንዶች በዘንዶ ተጠልፈው ዘንዶ ከዚያ እንዲህ እንደዚህ እንደ እንትን ነው እንደ ሎጌው ባህር ዛፍ ባህር ዛፍ ነው የሚያህል ሰባቱን ስንት ዙር አድርጎ ጠምጥሞ እንደያዛቸው መረማመድ አቅቷቸዋል። ወንዶች ናቸው። አንገቱ ከአንገታቸው ጋር አቁሟል። ወገባቸውን ጠምዞ ጠምዞ በአንድ ላይ ሰንጎ ይዟቸዋል። ለመረማመድ እግራቸው እንዴት ላይ ይረማመድ በጅራፍ መግረፊያ እየተገረፉ ምንድናቸው ያወሬ የተሰቀለባቸው ሲያባቡ ሲያስደነግጡ። እኒህማ በምድራዊ ሳሉ የሰው ገንዘብ እየዘረፉ ነፍስ እየገደሉ የሰው ገንዘብ ሲዘርፉ የኖሩ ወንበዶች ናቸው። ተመልከቻቸው፣ ስራቸው ይሄ ነው። ሰው ልጅ ከንቱ። ከዛ ወደዚያ ደግሞ እነዚያ ደግሞ አለፉ ሄዱ፣ እየተነዱ ነው የሚሄዱት። አለፉ። እነሱ ካለፉ ወዲያ ደግሞ ሴት ተወንድ ሴት ተወንድ ሴት ተወንድ ተቆራኝቶ ተቆራኝቶ በሳት ሰንሰለት ታስሮ ታስሮ ራቁት ራቁቱ ታስሮ ታስሮ ሴቶች ከወንዶች ጋር ታስረው ታስረው ቁጥር ስፍር የሌላቸው ሰዎች ይመጣሉ። ምንድናቸው? ዘበኛው ያጣድፋቸዋል። ምንድናቸው? እነዚህማ በዝሙት ሲረክሱ የኖሩ ናቸው። ለንስሐ ሳይበቁ ስለመጡ በምድር እየወደዱ የሰሩት ስራ ከዚህ ተካሰው ስበሳቸው ወደ ፍርድ እየሄዱ ነው ይላል። ሴቶች ደግሞ ብቻቸውን ሴቶች ደግሞ ብዙ ሴቶች ደግሞ እሳቱ ገርፏቸው ገርፏቸው በላያቸው ላይ ማውቻውን ተሸክመው ተሸክመው እንደ ንፍሮ ገፈታ በላያቸው ላይ እየፈላ የሚደፋባቸው አሉ። ሰውነታቸው ተቀርፎ ተቀርፎ ምንድናቸው ደግሞ እኒህ ነው? እነዚህ ሰላቢዎች ናቸው።
አይ ሰው ልጅ መከራው፣ ባንፈጠር ይሻል ነበር። ሰላቢዎች በቡሃቃ የሚሰልቡ ሰዎች አሉ። በዛን ጊዜ በሀገራችን ብዙ ሰላቢዎች አሉ የሚታሙ። እነዚያ ትዝ ይሉኛል። ዋ ዋ ዋ ዋ፣ ማን በነገራችሁ? ዋነ ከንቱ ማን በነገራችሁ? ኃጢአት የሚሰራው ሁሉ ሰው ይታየኛል፣ ይሰማኛል። ዋ ማን በነገራችሁ? አሁን ማን በነገራቸው? እንዲህ ያህል መከራ መኖሩ ተሸክሞ ሞልቶ ሞልቶ ባፉ እየፈላ ነው የሚፈስባቸው ፍላቱ። እነይማ ሰላቢዎች ናቸው። የማንንም ሀብት ሲሰልቡ ሲበሉ የኖሩ ናቸው ይላል። በአራጣ የሚያበድሩ ሰዎች ሀብታሞች፣ በአራጣ በወለድ እንትን የሚሉ ሰዎች የሚያበድሩ፣ የወር የወር ወለድ የሚቀበሉ ሰዎች እነሱ ተከሰው የኋሊት ታስረው ታስረው በሳን ሰንሰለት አሪቅ አሪቃቸውን መስካሪዎቹ በጎን በጎን እየተከተሉ እየተገረፉ፣ ግርፋት ስላችሁ እንደ መጥረቢያ እጀታ ነው መጨበጫው የጅራፉ። ከዚህ እንደ መጥረቢያ እጀታ ነው። ዘርፉ ግን ተቆጥሮ አያልቅም፣ ተቆጥሮ አያልቅም። እንዲህ አድርጎ ሸዋ አድርጎ ሲገርፈው እንደዚህ አሁን ከጋማው እሳት ላይ ውሃ ሲደፋ ቡል እንደሚለው የእሳት ረመጥ ነው በላያቸው ላይ የሚያርፍባቸው። እነሱ ደግሞ እየተጣደፉ እኒያ መስካሮቹ በጎን እንዲህ አድርገው ብቻቸውን በልተዋል፣ ጥለውን በልተዋል። እኛ እየተራብን እየተጠማን አበድሩን ብለን ሲጨንቀን ተበድረን በልተን አይነቱን ሳንከፍላቸው በየወሩ በየወሩ ክፈሉ እያሉ እያስከፈሉን የምንከፍለው ስናጣ ተሰደን በበረሃ ሄደን ራብ ሙተናል፣ ራብ ሙተናል እያሉ ይመሰክሩባቸዋል። እናንተ ታገኛላችሁ፣ እነሱ ጨርሰዋል። እናንተ ታገኛላችሁ፣ እነሱ ጨርሰዋል። ሀብታም ሆኖ ሰው ለድሃ ማበደር ቢሆን መመጽወት በቀረ አበድሮ በወቅቱ መቀበል እንጂ ወለድ መብላት የመከራ መከራ ነው። የመከራ መከራ ነው። እምንከፍለው አጣን፣ አይነቱን የምንከፍለው አጣን፣ ተራብነ፣ ተጠማነ። ወለዱ በየወሩ ክፈሉ እየተባልነ ስናጣ የምንከፍለው በበረሃ ሄደን በራብ ሙተናል ብለው ጮሁባቸው። እነሱን በማየት አያቸው እነዚህ ናቸው ሀብታሙ ነው ለድሃ ማበደርና ለድሃ መመጽወት ሲገባቸው ወለድ አራጣ እያሉ ሀብታቸውን የሚያከማቹ ሰዎች ሀብታሞች ናቸው እነዚህ። እያቸው፣ ተመልከቻቸው። የሰው ልጅ ስራው እንደይ። ከዛም ደግሞ ዙሪያውን በሽቦ ታጥረው በመካከሉ ብዙ ሰዎች እንደ ሰም ይቀልጣሉ። እሳቱ ይነዳል። ሽቦው በሙሉ እሳት ነው። ዙሪያውን መክፈቻ መዝጊያ የለውም ቤቱ ሲያዩት። ከመካከሉ ሆነው መውጫ የላቸው እንደ ሰም የሚቀልጡ አሉ። የእሳቱ ጋበት እያረፈባቸው ምንድናቸው? እኒህ ደግሞ ታጉረው ያሉት መውጫ የለው መክፈቻ የለው እንዴት ምንድናቸው ባልኩት ጊዜ ደግሞ እነዚህማ በስልጣናቸው ስጋ ወደሙንን ቂም ይዘው የሚቆርቡ ናቸው። ስጋ ወደሙን በቂም የሚቀበሉ፣ በስልጣናቸው የሚፈቱ፣ ስጋ ወደሙ ተቀብሎ ከባለቤቱ ጋር ወዶ የሚፈታ ወዮለት ነው። ወዮለት ወዮለት። እነሱ ናቸው። ቂም ይዞ ቁርባን መግባት፣ ስጋ ወደሙ ተቀብሎ አንቺ ከፋሽ ብሎ መፍታት እግዚአብሔር ካልፈታው በቀር ይሄ መከራ መከራ። እነሱ በሽቦ ታጥረው ዙሪያውን እሳት እየነደደባቸው ነው ያለ። አረጋዊ አረጋዊ ሽማግሎች ቁጥር ስፍር የሌላቸው ከአንድ ቦታ እሳት ሆኖ ሲነዳ አይታይም። ምድሩ ግን አያስቆምም፣ ያቃጥላል፣ ይፈጃል። ከዛ ላይ ተቀምጠው ላባቸው እየተንጠፈጠፈ የማይንቀሳቀሱ ሽማግሎች አሉ፣ ብዙ ሰዎች። እነዚህ ሲያዩዋቸው ሰው ናቸው፣ አይንቀሳቀሱም። አንገታቸውን ደፍተው ደፍተው ቦታው ያቃጥላል፣ አግድሞ ሲያዩት ያቃጥላል እንኳን ተቀምጦበት። እነዚህማ በማዳላት የፈረዱ ሽማግሎች ናቸው። ጉቦ እየበሉ የፈረዱ ሽማግሎች ናቸው። ከዛም በኋላ ደግሞ ገደሉ መጠን የሌለው፣ ከስር መብቀያው አይታወቅ፣ ከላይ መውጫው ማብቂያው አይታወቅ ገደል። ከዛ ላይ ደግሞ ብዙ ሰዎች መቋቋሚያ አጥተው ለጎናቸው ማረፊያ የሚጨብጡት በእጃቸው የሌለ እየተንቀጠቀጡ ከዚያ ገደል ላይ ምንድን ናቸው ደግሞ እዚያ ላይ የተሰቀሉት ያልኩት እንደው እነዚህማ በሜዳ ድንግልናቸውን የሚያጠፉ፣ መድኃኒት ቀጥቅጠው ለሰው የሚሰጡ፣ ከመነኮሱ የዘሞቱ ሶስት።